የኦርቶዶክስ ተዋሕዶ ክርስትና እምነት ተከታዮች ከረጅም ቀናት የጾም ቆይታ ማብቂያ የክርስቶስ መከራን በልዩ ልዩ ሃይማኖታዊ ስነ ስርዓቶች የሚዘክሩባት ሰሙነ ሕማማት ላይ ይገኛሉ። እነዚህ ቀናት ልዩ የሆነ የራሳቸው ትርጉም እንዳላቸው የቤተ ክርስቲያኗ ሊቃውንት ይናገራሉ። ሰኞ እርግመተ በለስ ወይንም አንጽኦተ ቤተ መቅደስ የሚል ስያሜ ሲኖረው፣ በለስ የተሰኘችው በኃጢአተኛው የተመሰለችው በለስ የደረቀችበትና ክርስቶስ ከቤተ መቅደስ ነጋዴዎችን ያባረረበት ቀን፣ ማክሰኞ ደግሞ የጥያቄ ቀን የሚል ስያሜ እንዳላቸው ሃይማኖታዊ ትውፊቶች ያስረዳሉ። የክርስቶስ መከራ መቃረቡን የምታሳየው ምክረ አይሁድ በተሰኘችው ረቡዕ አይሁድ ክርስቶስን ለመስቀል የመጨረሻ ምክክር ያደረጉባት ዕለት ተብላ ትጠራለች። በእምነቱ አስተምሮ ከሐዋርያት ጋር የመጨረሻ እራት የተቋደሰው ኢየሱስ ክርስቶስ በዚህ ዕለት የአዲስ ኪዳን ስርዓትንና ስርዓተ ቁርባንን እንዳስተማረ ሊቃውንት ያስረዳሉ። ከሁሉ በላይ የሐዋርያትን እግር በማጠብ ትዕግስትና ትህትናን ያስተማረበት ዕለትም ነው ጸሎተ ሐሙስ።
የደቀ መዛሙርቱን እግር ሲያጥብ ቅዱስ ጴጥሮስ ነበረና ርዕሰ ሐዋርያት የሁሉ በላይ ስለነበረ እሱን ሊያጥበው ሲጠጋ እኔን አታጥበኝም እንዴት ይሆናል አለ። በእኔ ልታጥበኝ አይገባም ሲለው ለቅዱስ ጴጥሮስ ክርስቶስ እኔ ካላጠብኩህ አለው እድል ፈንታ ከኔ ጋር የለም። ስለዚህ እኔ ላጥብህ ይገባል፣ እኔ ላነጻህ ይገባል። የኔ እጆች ያንተን አካል ሲነካቸው ይቀደሳሉ፣ ይባረካሉ ብሎ ይሄ ከሆነማ እንደውም እጄን ብቻ አይደለም መላ አካላቴን እጠበኝ አለው። ትሕትናን የገለጸበት የደቀ መዛሙርቱን እግር አጥቦ ለዓለም ነገስታት ክርስቶስ የዓለም ነገስታት እንደ የሰማይም የምድርም ነገስታት ሲሆን ለዚህ ዓለም ነገስታት ደግሞ ላሉት ለመሪዎቻችን ከሊቃነ ጳጳሳት ለስጋውያንም መሪ ለመንፈሳውያንም መሪ ለሆኑት ትሕትናን የገለጸበት ነው።
ሰሙነ ሕማማት ማለት የጌታችንን ሕማም ስቃዩን መከራውን የምናስብበት ሳምንት ሲሆን ያው በዚህ ባለፉት 2-3 ቀናት ውስጥ በሰንበት ትምህርት ቤታችን ለሊት ለሊት ጸሎት ይደረጋል። ዝቅ ብሎ እግር ማጠብን ከኢየሱስ ክርስቶስ የተማሩ ካህናት አባቶች እኛም ለምእመኑም ሆነ ለታላቅ ለታናናሾቻችን ለማንኛውም ለሰው ልጅ ለተባለ ሁሉ ትህትናን እንድናሳይ ፍቅርን እንድንሰጥና ዝቅ ብለን መታዘዝ እንዳለብን የምንማርበትና እሱን ታሳቢ አድርገን የምናሳልፍበት በዓል ነው።
ሌሊት 11 ሰዓት ጸሎት አለን ለጾሙ የ55ቱ ቀናቶችን 11 ሰዓት መተን ጸሎት እናደርጋለን። ተሰባስበን ከሰንበት ተማሪዎች ጋር በአዳራሽ ውስጥ።
አባቶች እኛን እግር ሲያጥቡ ዝቅ ብለውኝ እነሱ ለኛ ያለን ትህትና ነው የሚያሳዩን እና እኛም ደግሞ እዚህ የሚመጣው ምእመኑን በትህትና በስርዓትኝ ስርዓቱ እንዲፈጸምኝ አድርገን እናስተባብራለን ማለት ነው።
በእነዚህ የሰሙነ ሕማማት ቀናት የሚከወኑ ሃይማኖታዊ ስነ ስርዓቶችም ኢየሱስ ክርስቶስ መከራውን፣ እንግልቱን የሚዘክሩ ናቸው።
በቤተክርስቲያናችን ስርዓት አሁን ምንም ስርዓተ ፍታት የለም። ጸሎት ቢኖርም ኑዛዜ የለም፣ ቅዳሴ የለም። ያው በዕለተ ሐሙስ ቅዳሴ ትንሽ በለሆሳስ ቅዳሴ ይቀደሳል። ደወል አይመታም። በደወሉ ፈንታ ምን ይደረጋል ካልን ጽናጽል ነው የሚመታው። ጽናጽል ድምጽ የለውም፣ ሿሿ ነው። ያለ ምንድነው የተደረገው ከተባለ ክርስቶስን ለመያዝ አይሁዶች እግራቸውን ቀስ እያደረጉ እንዳይሰማባቸው ስለሄዱ የዛ ምሳሌ ስለሆነ።
ዕለተ ሐሙስ ጉልባን የሚዘጋጅበትም ዕለት ሲሆን ይህም ሙሴ እስራኤላውያንን ከግብጽ ባርነት ነጻ ሲያወጣ ሌላ ምግብ ማሰናጃ ጊዜ ያልነበራቸው እስራኤላውያን ንፍሮና ቂጣ ማዘጋጀታቸው እንደ ምሳሌ መወሰዱ ይነገራል። ጉልባን ለማዘጋጀት የሚውለው ባቄላ፣ ስንዴ አሊያም ገብስ የራሱ ሃይማኖታዊ ትርጓሜም አለው።
የመለኮትና የትስብእት ምሳሌ ነው። አንዱ ያ ቅርፊቱ ተልጦ እንደወደቀ አምላካችን ልዑል እግዚአብሔር ወደዚህ ዓለም የመጣው የባቄላውን አሰር እንደሚወርቅ ሁሉ የኛን ሐሳራችን ወደ ክብር የለወጠው መሆኑን ኃጢአት በደላችን ይቅር ብሎ ልክ እንደ ውስጡ እንደ ባቄላው ንጹህ እንዳደረገን ነው አባቶቻችን በዚህ በምሳሌያዊ አንድምታ የሚናገሩ።
በቤተ ክርስቲያኗ አባቶች የክርስቶስ መከራ ሲታሰብ ይህ የሚዘጋጀው ጉልባን ጨው በዛ ተደርጎ ይጨመርበታል ይላሉ። ክርስቶስ በመስቀል ላይ የሚገጥመውን መከራ ለማሰብ።
እሱ ተጠማው ብሎ በመልዕልተ መስቀል የሚጮህ ስለሆነ የእኛን ጥማት በሱ ጥማት የሚያስወግድልን አምላክ ስለሆነ የእሱን ጥማት ለመቅመስ ጨው መረር ያው በዛ አድርገው ውሃም ያስጠማል። ለኛ ሲል መራራ ሐሞትን እንደጠጣ መከራን እንደታገሰ እንደተራበ እንደተጠማ ያንን ለመግለጽ ጨው ጨምረውበታል ይላሉ።
በቤተ ክርስቲያኗ ከትውልድ ትውልድ እየተሸጋገሩ የመጡት ትህትናና ፍቅርን የሚያስተምሩት ትውፊቶች ተጠብቀው እንዲቆዩ የእምነቱ ተከታይ ትልቅ ድርሻ እንዲወጣም ኤኤምኤን ያነጋገራቸው መምህር መልእክት አስተላልፈዋል።
ሜዳ